ሰላም ሰላም፣ ኣብ መላእ ዓለም ትርከቡ ዝኸበርኩም ዝኸበርክን ኤርትራውያን፣ እንኳዕ ደሓን መጻኹም ናብዛ ቻነል። ከመይ ትውዕሉ፣ ከመይ ተምስዩ፣ ከመይ ትሓድሩ፣ ከመይ ተርፍዱ፣ ከም ሰዓትኩም ኣቆጻጽራ ከመይ ቀኒኹም? ትኣትዉ ከለኹም ላይክ፣ ሼር፣ ሳብስክራይብ ምግባር ኣይትረስዑ። የተከበራችሁ ኢትዮጵያውያን በመላ ዓለም የምትገኙ እንኳን ደህና መጣችሁ ወደ ቻናል። ስትገቡ ላይክ፣ ሼር፣ ኮሜንት፣ ሳብስክራይብ ማድረግ አትርሱ። ስለመጣችሁ ደግሞ እናመሰግናለን። Welcome to Elementary English for Beginners. Today we have subtopic simple English versus advanced English. Okay, how can we use simple English and advanced English? ናይ ሎሚ መዓልቲ ትምህርትና ሲምፕል እንግሊሽ፣ ቀሊል እንግሊሽ እና ቁሩብ ከኣ ምዕብል ዝበለ እንግሊሽ፣ ልክዕ ከምቲ ትግርኛ ማለት እዩ። ቀሊል ኣዘራርባ ትግርኛ ኣሎ፣ ክብድ ዝበለ ከኣ ዘይትፈልጦ ቃላት ተጠቒሞም ዝዛረብዎ ቃላት ከኣ ኣሎ ማለት እዩ። ሶ ከምኡ ምባል እዩ። በእንግሊዝኛ በአማርኛ ምን ለማለት ነው? Simple versus advanced English ማለት ቀላል እንግሊሽ እና ትንሽ ደግሞ የተሻሻለ ወይ ደግሞ ዘመናዊ የሆነ ንግግር ማለት ነው። ሁለቱም ትርጉሙ አንድ ነው፣ ግን አነጋገሩ ይለያያል ማለት ነው። ልክ እንደ ገጠሬና ከተሜው አይነት ነው፣ ግን ትርጉሙ ግን ያው ነው፣ አንድ ነው ማለት ነው። So let us start from number 1 up to number 11. አሁን ይሄ ጥቅሙ ምንድን ነው? ሁለቱም ስናውቀው አንድ ሰው በቀላል እንግሊሽ ሊናገረን ይችላል፣ አንዱ ደግሞ በከበድ ያለ እንግሊሽ ሊናገር ይችላል። ስለዚህ ሁለቱን አውቆ ማወቅ መቆየት ጥሩ ነው ማለት ነው። እዚ ንምንታይ ይጠቕመና? ሓደ ቀሊል እንግሊሽ ክዛረበና ክእል ጽቡቕ፣ ገሊኡ ኸዓ ክብድ በለ እንግሊሽ ንኽእል መሲልዎ ክብድ በለ እንግሊሽ ክዛረበና ስለ ዝኽእል ክልቲኡ ፈሊጥና ክንጸንሕ ኣገዳሲ ይኸውን ማለት እዩ። So let us go and discuss one by one. ሓደ ብሓደ ክንሪኦ ኢና። አንድ በአንድ እናየዋለን። Number 1, listen ይላል። T አይነበብም። አንዳንዱ ያነቡታል፣ ሊስትን ይሉታል። እኛ ስንማር ግን ሊስን ነው የተማርነው። ስለዚህ በሊስን ብትይዙ ጥሩ ነው። Listen፣ T አይነበብም። ሊስትን አይደለም። ኦኬ፣ ሊስን ማለት መስማት ማለት ነው። መስማት፣ ሊስን ምስማዕ ማለት እዩ። መስማት ሲባል ግን ለምሳሌ ከተንኳኳ ሊስን አታደርገውም። ከተንኳኳ ድምፅ ከሰማህ ያ ሊስን አይደለም፣ እሱ ሂር ነው። ሂር መስማት። ይሄ ግን ማዳመጥ ነው። ማዳመጥ፣ ሊስን ማዳመጥ። ብትግርኛም ከምኡ ማለት እዩ። ምስማዕን ክልቲኡ ምስማዕ ምስማዕ ይድል፣ ግን እዚ ሊስን ክትብል ከለኻ ንኣብነት ዜና ክትሰምዕ ከለኻ ሊስን ትብል። ዝኾነ ድምፂ እንድሕር ሰሚዕካ ግን ሊስን ገይረ ትብል ኢኻ። ሄር ወይ ደግሞ ሂር ገይረ ትብል ማለት እዩ። ሂር። ኦኬ፣ ሶ ሊስን አዳምጥ፣ ስማ ለማለት ነው። ስማዕ ንምባል። Heard me out፣ heard me out፣ እኔን ስማኝ ወይ ደግሞ ስሚኝ፣ ለወንድም ለሴትም ሊሆን ይችላል ማለት ነው። ወይ ለብዙም ሊሆን ይችላል። Heard me ካለ እኔን ስማኝ እያለ ነው። እኔን ስማኝ። እዚህ ጋር ቀላል ነው። ሊስን፣ ሊስን ስማ፣ አዳምጥ። ኣብዚ ግን heard me out ካለ እኔን አዳምጠኝ በደንብ ስማኝ። ሄርድ። አሁን ሊስን እና ሄርድ ሁለቱም መስማት መስማት ነው የሚለው፣ ግን ይለያያል። ዜና ስንሰማ ሊስን ነው። የሆነ ድምፅ ስንሰማ ግን ሄርድ። ኦኬ። Number 2, sit down ይላል። Sit down፣ አንድ ሰው ቁጭ በል ሲልህ sit down ይላል። ኮፍ በል ክብለካ እንተኾይኑ ሓደ ሰብ ብደገ እንድሕር መጺኻ sit down ይብለካ። Sit down፣ ኮፍ በል፣ ቁጭ በል ነው። ሌላው እንግሊዝኛ ተናጋሪ ደግሞ ምን ይላል? Take a seat፣ take a seat። አሁን ቴክ መውሰድ ማለት ነው። አሁን Seat ደግሞ መቀመጫ ነው። የምትቀመጥበት ወንበርም ሊሆን ይችላል፣ ሶፋም ሊሆን ይችላል፣ ዱኳም ሊሆን ይችላል፣ ወንበርም ሊሆን ይችላል። Okay, take a seat። አሁን ወንበር ውሰድ እያለ ነው። አሁን ምን እያለ ነው? ወንበሩ አይደለም ወይ ደግሞ ሰዲያው አይደለም፣ ጣውላው አይደለም የምትወስደው። ምንድን ነው? ቁጭ በል ለማለት ነው። ኮፍ በል እዩ ዝብለካ ዘሎ እምበር ነቲ ጣውላ ውሰዶ ወይ ነቲ ኮፍ መበሊ ውሰዶ ኣይኮነን ዝብለካ ዘሎ። Take ምውሳድ እዩ፣ ከምዚ ንፈልጦ እንደምናውቀው take መውሰድ ማለት ነው። ግን እዚህ ጋር መውሰድ ሳይሆን ኮፍ በል፣ ቁጭ በል። Take a seat, take a seat፣ ቁጭ በል። Sit down፣ ቁጭ በል ወይ ቁጭ በይ። ለውዝም ሊሆን ይችላል። ቁጭ በሉ፣ ተቀመጡ። Okay። እዚህ ጋር ደግሞ give it ይላል። Give it ስጠኝ፣ ሃበኒ። ሓደ ነገር እንድሕር ደሊኻ ሃበኒ ክትብል ተኾንካ give it። It ትብሎ ዘለኻ ሕጂ ነገር፣ ያ it የምንለው ያ የሚሰጥህ ነገር ነው። ለምሳሌ እርሳስ ሊሆን ይችላል፣ እስክሪብቶ ሊሆን ይችላል። Give it, give the pencil ከማለት give it። እርሳስ ሃበኒ ካብ ምባል እሱ ሃበኒ፣ ንዕኡ ሃበኒ። Give it። ካልእ ሰብ ከ እንታይ ይብለካ? ሃበኒ ክብለካ ተኾይኑ ሌላ ሰው ምን ይልሃል? ስጠኝ ለማለት hand it over, hand it over, hand it over። Hand ማለት ኢድ ማለት እዩ። እጅ ማለት ነው hand። ስለዚ ኢድካ ሃብ ኣይኮነን ዝብል ዘሎ፣ ግን ርሳሱ ወይ ዝኾነ እቲ ንብረት ሃበኒ። Hand it over, hand it over ምን እያለ ነው? Give it እያለ ነው። ሃበኒ እንዳበለ እዩ ማለት እዩ። ስጠኝ እያለ ነው። ስለዚህ ስጠኝና hand it over the same ነው ማለት ነው። ምንድን ነው የሚለየው? አነጋገር። አንዳንዱ ቀላል እንግሊሽ ይናገራል፣ አንዳንዱ ከበድ ያለ እንግሊሽ ይናገራል ማለት ነው። ስለዚህ ሁለቱም አውቆ ማወቅ መቆየት ጥሩ ነው። ከመደናገር እንድናለን ማለት ነው። Okay፣ አይደለም እንዴ? አንድ ሰው give it ካለ ስጠኝ እያለ ነው። ቀላል ነው ይሄ። Hand it over ካለ ግን ትንሽ ላይገባህ ስለሚችል what ምን አልክ ምናምን ልትለው ነው ማለት ነው። Give it ይላል ከዛ በኋላ። Okay። Stop it, stop it። አንድ ነገር እየሰራ ነው። ሓደ ነገር እንዳሰርሐ እዩ ሓደ ሰብ ደው ኣብሎ ትብሎ ኣለኻ ማለት እዩ። Stop it፣ አቁም እያልከው ነው። Stop it፣ አቁም። ለምሳሌ ፈተና ሊሆን ይችላል። እየተማርክ እየተፈተንክ ሰዓቱ ከተደረሰ፣ ከተቃጨለ፣ ደወሉ ከተቃጨለ፣ ከተደወለ የሚፈትንህ አስተማሪ ምን ይልሃል? Stop it ይልሃል። ደው ኣብል። ምኑ ነው ደው የምታብለው? እንታይ ኢኻ ደው ተብል? እቲ ፈተና ምስራሕ ማለት እዩ። ፈተናውን መስራት አቁም ለማለት ነው። Stop it። ወይ ትራፊክም ሊሆን ይችላል። መኪና እንዳዘወርካ ከለኻ ደው ኣብላ ክብለካ ይኽእል። Stop it, stop it። It አሁን ነቲ መኪና ማለት እዩ፣ ወይ ደግሞ ነቲ መጽሓፍ ማለት እዩ። Stop it፣ it ስንል እዚህ ጋር ለነገሩ ነው ማለት ነው። ወይ ለመጽሐፍ ነው ወይ ለመኪናው ነው ምናምን። Stop it ይላል። አሁን stop it ለማለት ሌላ ሰው ደግሞ ምን ይላል? Cut it over። Cut አሁን መቁረጥ ማለት ነው። እዚህ ጋር ግን መቁረጥ አይደለም። እየሄድክ ነበርክ ወይ እየጻፍክ ነበርክ፣ አቋርጥ። Cut ጋር cut፣ cut it over፣ cut it over። Okay፣ አቋርጠው። ገባችሁ? Okay, let's go number 5። እየቀጠልን ነው። 15፣ አምስተኛ ቁጥር። Come here, come here፣ ወደዚህ ና፣ ናብዚ ና። አንድ ሰው ሲጠራ ከፈለገ ወደዚህ ና ይላል። Come here, come here። ለምሳሌ ሓደ ሰብ ንበይኑ እንድሕር ኮፍ ኢሉ፣ ካልእ ሰብ እንድሕር ኣልዮም ብሓደ ክልተ ሰለስተ ዝፃወቱ፣ ናብዚ ንዓ ምሳና ተሓወስ እዩ ዝብሎ ዘሎ ማለት እዩ። Come here፣ ንዓ ናብዚ። ጋሻ ስለ ዝኾነ ፍልይ ፍልይ ክብል ይኽእል ማለት እዩ። እንግዳ ሰው ሊሆን ይችላል። ለብቻው ከተቀመጠ ሌሎቹ ሰዎች ጓደኞቹ ምን ይሉታል? ወደዚህ ና ከኛ ጋር። Come here፣ ና ናብዚ፣ ና ወደዚህ፣ ና እንጂ ወደዚህ። Come here። እዚህ ጋር ምን ይላል? Join me, join me, join me። ንዓይሲ ተሓወሰኒ፣ ምሳይ ኩን ና፣ ከኔ ጋር ሁን እያለው ነው ማለት ነው። Join me፣ ከኔ ጋር ሁን ወይ ሁኚ፣ ነይ።
ብቻሽን አትሁኚ ወይ ብቻህን አትሁን ነው እያለ ነው ወይ እያለች ነው። ወንድ ነው ሴት አይታወቅም። Okay, come here ካለ አንድ ሰው፣ ሌላ ደግሞ join me ካለ ወደ እሱ መሄድ ነው። Okay, focus ይላል እዚህ ጋር ደግሞ። Focus፣ focus ማለት ማተኮር ማለት ነው። ምትኳር፣ ኣብ ሓደ ነገር ሲ ምትኳር። ለምሳሌ አስተማሪ ሲያስተምር ሁሉ ነገርህ ወደ አስተማሪው ከሆነ የሚያስተምርህ ነገር ምን ታደርገዋለህ? ይገባሃል ማለት ነው። ለምን? Focus ስላደረግክ፣ ጊዜ ሰጥተህ ለእሱ focus ስላደረግክ ማለት ነው። ኣብ መምህር እንዳመሃረ ከሎ ካልእ ስራሕ ገዲፍካ፣ ካልእ ሓሳብ ገዲፍካ፣ ኩሉ ነገርካ ናብቲ መምህር እንድሕር ኣድሂብካ focus ጌርካ ኣለኻ ማለት እዩ። Focus ስለ ዝገበርካ እቲ ትምህርቲ እንታይ ይገብረካ ማለት እዩ? ይርድኣካ። እንዳተምሃርካ ካልእ ትሓስብ ተኾንካ ግን ትምህርቲ እንታይ ከም ዝብል ዘሎ እቲ መምህር እውን ኣይርድኣካን እዩ። እታ ሰዓት ክሳብ ትኣክል ጥራሕ ኢኻ ኮፍ ኢልካ ዘለኻ ወንበር ተምውቕ ጥራሕ። Okay፣ ስለዚ focus ማለት ማተኮር፣ አንድ ነገር ማተኮር፣ ማስተዋል ማለት ነው። ምስትውዓል ትግርኛ። ሌላ ሰው focus ለማለት ምን ይላል? Keep your eye፣ ዓይንህን keep አድርገው፣ ጠብቀው ማለት ነው። Keep መጠበቅ ማለት ነው። አሁን ዓይንህን አትጠብቀውም። ምን እያለ ነው ግን? Focus አድርግ፣ ወደ ሌላ አትይ። Focus ግበር፣ ናብ ካልእ ኣይትርአ፣ ናብዚ ኣተኩር፣ ናብ ካልእ ኣይትርአ እንዳበለ እዩ ማለት እዩ። ገባችሁ? Focus ካለ አንድ ሰው፣ ሌላው ደግሞ keep your eye ካለ፣ keep ማለት መጠበቅ ነው። ዓይንህን ጠብቀው ነው ቀጥታ ሲተረጎም፣ ግን ዓይንህ እንዴት ይጠበቃል? መጠበቅ ይጠበቃል፣ ከአቧራ ከሳር ምናምን እንዳይገባብህ። ግን እንደሱ ሳይሆን እዚህ ጋር ምን እያለ ነው? Attention ወደ ነገሩ፣ ወደ ትምህርቱ ነው፣ ወደ ስራው ነው ማድረግ አለብህ ማለት ነው። ጸሎትም ሊሆን ይችላል። Okay, number 7, very kind። Very kind ሕያዋይ ማለት እዩ። ደግ ሰው ከሆነ በጣም ደግ ነው ለማለት very kind ትለዋለህ። Very kind። ርህሩህ ሰብ፣ ሕያዋይ ሰብ ተኾይኑ እንታይ ትብሎ? Very kind። ሕያዋይ፣ ደግ ሰው ከሆነ very kind ትለዋለህ። ሌሎቹ ደግሞ ምን ይሉታል? Very kind ለማለት heart of gold። Heart of gold። Heart ማለት ልብ ማለት ነው። Gold ወርቅ ማለት ነው። የወርቅ ልብ። የወርቅ ልብ አለ እንዴ? የለም። ግን ምን ለማለት ነው? በጣም ደግ ሰው ነው ወይ ደግ ሰው ነች ለማለት ነው። Okay, heart of gold፣ heart of gold። Gold ወርቅ ማለት ነው። Gold፣ heart ልብ ነው። እዚህ very kind ማለት heart of gold ማለት ነው። Okay, number 8, text me። Text me ጸሓፈለይ ወይ ጸሓፍለይ፣ ጻፍልኝ። ደብዳቤ ጻፍልኝ ለማለት ነው። Text me ካለ አንድ ሰው ምን እያለ ነው? ጻፍልኝ። SMS ነው፣ በምንድን ነው? ወይ በፖስታ ሳጥን ነው፣ በ handwriting ነው፣ በኮምፒውተር ነው፣ በምናምን ጻፍልኝ እያለ ነው። Text me። ሌላ ምን ይላል? Hit me up። Hit ማለት አሁን ምህራም ማለት፣ መምታት ማለት ነው። Hit አሁን ህረመኒ፣ ምታኝ ይመስላል አይደል? Hit me up። አሁን ምታኝ ምታኝ ይባላል እንዴ? አይባልም። ስለዚህ ምን እያለ ነው? Hit me up፣ text me እያለ ነው። ጻፍልኝ ወይ ጻፊልኝ፣ ጻፉልኝ ሊሆን ይችላል፣ ለብዙም ሊሆን ይችላል። Me፣ me እኔን፣ ደብዳቤም ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ጻፍልኝ፣ መልእክትም ሊሆን ይችላል። ጻፍልኝ፣ text me፣ text me ጻፍልኝ። Text me ለማለት hit me up እንላለን ማለት ነው። Okay, number 9, be quiet። Be quiet። Be quiet ማለት ጸጥ ምባል ማለት ነው። Silent መሆን። አስተማሪ እያስተማረ ከረበሽከው ምን ይላል? Be quiet ይላል። Be quiet, students፣ ጸጥ በሉ ተማሪዎች።
በሉ ወይ ቀስ በሉ ለማለት be quiet። ሌላ ደግሞ ምን ይላል? Be quiet ለማለት lower your voice። አሁን lower ምትሓት ማለት እዩ። Voice ድምፅ ማለት እዩ። Your ያንተ ወይ ያንቺ የእናንተ ማለት ነው። አሁን ያንተ ወይ ያንቺ ወይ የእናንተ ድምፅ ምን አድርጉት? Lower አድርጉት። እየረበሻችሁ ነው ማለት ነው። Lower አድርጉት። Be quiet ይላል። በአጭሩ ድምፅህን ቀንስ ለማለት ነው። ድምፅህን ቀንስ፣ ቀስ በል፣ silent ሁን። Be quiet, lower your voice። Okay። 10ኛ wait ይላል። Wait ጠብቀኝ ለማለት ነው። እንሂድ ካለ አንድ ሰው፣ አሁን አንተ ካልተዘጋጀህ፣ ልብስም ምናምንም ጫማም ካልቀያየርክ ምን ትለዋለህ? Wait ትለዋለህ። Wait, wait a minute ማለትም ይችላል። Wait 1 ደቂቃ፣ 1፣ 2፣ 5 ደቂቃ፣ የሚበቃ 1 ደቂቃ ወይ ደግሞ በአጭሩ wait ትለዋለህ። ቆይ፣ ጠብቀኝ፣ ጽንሓኒ፣ ተጸበየኒ። Wait። አሁን wait ለማለት hang on። አንድ ሰው hang on ካለ ምን እያለ ነው? Wait እያለ ነው። ተጸበየኒ፣ ጠብቀኝ እያለ ነው ማለት ነው። Hang on እና wait the same ነው ማለት ነው። ግልጽ ነው። Okay። Wait መጠበቅ፣ ጠብቀኝ፣ ቆየኝ፣ መጣሁ ለማለት wait ወይ ደግሞ hang on, hang on። ኣታ ንኺድ እባ፣ ንኺድ እባ ተኢልካ ሓደ ሰብሲ ድሕር ደይወዳእካ ስራሕኻ ገለ መለ hang on ትብሎ፣ hang on፣ ተጸበየኒ ሓንሳብ ትብሎ ማለት እዩ። Okay፣ ወደ መጨረሻ ስንሄድ hurry up, hurry up ቶሎ በል ለማለት ነው። እዚህ ጋር ደግሞ አሁን እዚህ ጋር wait ብለዋል፣ ተጸበየኒ እያለ ነው፣ ጠብቀኝ እያለ ነው። እዚህ ጋር ምን ትለዋለህ አንተ ደግሞ? Hurry up, hurry up፣ ቶሎ በል ወይ ቶሎ በይ ወይ ቶሎ በሉ እያለ ነው። Hurry up ማለት ቶሎ በል፣ ቀልጥፍ፣ ትግርኛ ቀልጥፍ፣ በአማርኛ ቶሎ በል። Okay። Hurry up ለማለት ሌሎቹ ደግሞ ምን ይላሉ? Speed up። Speed ፍጥነት ማለት ነው። Up ወደ ላይ ማለት ነው። Speed up ስንል ፍጥነት ጨምርበት ማለት ነው። Hurry up ለማለት። ስለዚህ hurry up ካለ አንድ ሰው ወይ ደግሞ speed up ካለ አንድ ሰው ፍጥነት ጨምር እያለ ነው። ሓደ ሰብ hurry up ወይ ደግሞ speed up እንድሕር ኢልካ ቀልጥፍ እንዳበለካ፣ ቀልጥፍ ወይ ቀልጥፊ ወይ ቀልጥፉ፣ ለአንድም ለሁለትም ለሶስትም ለ10ም ለብዙም ሊሆን ይችላል ማለት ነው። So this is all about for today. If you have any question or suggestion, you are welcome. Don't forget to like your comments in the comment section. Thank you for watching, all of you, especially Eritreans and Ethiopians living in the world. Don't forget to like, share, comment and subscribe. Okay, let's read once. Listen, hear me out. Sit down, take a seat. Give it, hand it over. Stop it, cut it over. Come here, join me. Focus, keep your eye. Very kind, heart of gold. Text me, hit me up. Be quiet, lower your voice. Wait, hang on. Hurry up, speed up. Thank you again. Bye bye. See you next time.